ከውጭ የሚገባውን የቢራ ገብስ በሀገር ውስጥ ምርት ለመተካት በሚደረገው ጥረት የድርሻውን ለመወጣት እየሰራ መሆኑን የምስራቅ ጎጃም ዞን ግብርና መምሪያ አስታወቀ። መምሪያው በአምስት ገብስ አብቃይ ደጋማ ወረዳዎች 2000 ሄክታር በሚጠጋ መሬት ላይ የቢራ ገብስ በኩታ ገጠም እያለማ መሆኑን ገልጸዋል። ዘላለም አስፋው።
ለፋብሪካዎች ግብዓትነት ከውጭ የሚገባውን የቢራ ገብስ በሀገር ውስጥ ምርት ለመተካት በአማራ ክልል በተለያዩ አካባቢዎች የቢራ ገብስ እየለማ ይገኛል። በምስራቅ ጎጃም ዞንም በገብስ አብቃይ አካባቢዎች በኩታ ገጠም የማምረት ዘዴ 2000 ሄክታር የሚጠጋ መሬት በቢራ ገብስ እየለማ እንደሚገኝ የዞኑ ግብርና መምሪያ ኃላፊ አቶ ፈንታውን ቸኮል ተናግረዋል።
የቢራ ገብስ በአምስት ወረዳዎች ይሰራል። ግን ደግሞ በክላስተር እና commodity መርጠን በሶስት ወረዳዎች እንሰራለን። ቢቡኝ፣ ደባይ ጥላትግን፣ ስናን፣ ጎዛምን እና ማቻከል ደጋማ አካባቢዎች በቅርብ ጊዜ የጀመሩት ስራ አለ። በዚህ አመት በተለይ በሁለቱ ወረዳዎች በደባይና በስናን ወረዳ ክላስተር ወረዳዎቻችን ናቸው። ከቢራ ገብስ አኳያ ወደ 2200 ሄክታር መሬት በዘር እንሸፍናለን ብለን አቅደን የእቅዳችንን 80% የሚሆነውን መሸፈን ችለናል።
አቶ ፈንታውን የቢራ ገብስ አምራች አርሶ አደሮች የገበያ ችግር እንዳይገጥማቸው ትስስር ተፈጥሯል ብለዋል።
የቢራ ገብስ የ commercial ሰብል ነው፣ ማለት የገበያም ሰብል ነው፣ አስገዳጅ ሰብል ነው። በሌላ አነጋገር ለገበያ ብለን ገበያ ላይ ስለሚፈለግ ተገደን የምናመርተው ይሆናል ማለት ነው። ገበያው የሚፈልገው ሰብል ነው። ስለዚህ አሁን የምታዩት ይሄ ያለንበትም ጭምር ቀድሞ ባለቤት አለው፣ ተሽጧል። ይሄ ሰብል ተሽጧል ማለት ነው። ቦልት ማልት የሚያስመርታቸውን አርሶ አደሮች ቀድሞ ዘር አቅርቧል፣ ቀድሞ ምርቱን በውል ተረክቦታል እና አርሶ አደሩ መሬቱን ሲያርስ ሲያለሰልስ ነው ቀድሞ የሸጠው ማለት ነው። ስለዚህ ከገበያ አኳያ ብዙ ችግር የለም።
በዞኑ የቢራ ገብስ አብቃይ ከሆኑ አካባቢዎች አንዱ በሆነው የደባይ ጥላትግን ወረዳም በተያዘው የምርት ዘመን ከ1000 ሄክታር በላይ መሬት በኩታ ገጠም የቢራ ገብስ መሸፈኑን የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ፍሬው ካሴ ነግረውናል።
እንደ ወረዳ በ16 ክላስተሮች ነው ለማምረት ጥረት እያደረግን ያለን። 1010 ሄክታር እስካሁን ማልማት ችለናል። በዚህም ወደ 26,000 ኩንታል ገብስ እናገኛለን ብለን እናስባለን። ይሄንን ያው አርሶ አደሩ ወደ ገበያ የሚቀርቡት ነገሮችን ወደ ገበያ አቅርቦ ርካሽ የሆኑት ነገሮችን እየገዛ እንዲጠቀም እኛ የምክር አገልግሎት እየሰጠን ነው። ይሄን ለማመቻቸት እንደ ወረዳ ጥሩ opportunity ያለው አንደኛ አስቀድሞ የነበረውና ባለውለታችን ይህንን ስራ እንዲተዋወቅ ያደረገው አስቀድሞ የጎንደር ብቅል ፋብሪካ ነው። እሱ እናመሰግናለን። መጀመሪያ ከማስተዋወቅ ጀምሮ ዘር በማቅረብ ረገድ ከፍተኛ የሆነ አስተዋጽኦ አድርጎልናል።
በወረዳው የቢራ ገብስን በኩታ ገጠም እያመረቱ የሚገኙ አርሶ አደሮችም የኩታ ገጠም የአመራረት ዘዴን በመጠቀማቸው የተሻለ ምርት እንዲያገኙ አግዞናል ይላሉ።
አስቻለው ደሴ ነው የሚባል። ያው በአካባቢ በአውድማ በምን እንዳይጠቃ ከ1 እስከ 50 ሆነን ተደራጅተን በደንብ አድርገን መሬቶቻችንን በአግባብ ዘርተን እንጠቀማለን። ገበያው በደንብ ሆኖ ተሳስርላችኋል ስለተባለ በደንብ አድርገን አረሙንም በደንብ አድርገን ተዘጋጅተናል።
ዘውድ ይባላል። አንደኛ ለሰብል ክትትል ማለት ነው፣ ለበሽታም ሆነ ለአረም። ለእኔ የዘራሁትን ለሁለተኛው ደግሞ እሱ የማየው ከሆነ ይሄ እንደዚህ ሆነባል ብዬ ለእሱ እነግራለሁ። ሁለተኛም በዘር መጠቅ ላይ የራሳችን የነቀሳ ስራም ሆነም በተለያየ መልክ እንሰራበታለን።
አርሶ አደሮቹ የቢራ ገብስን ማምረት ከጀመሩ ወዲህ በሕይወታቸው መሻሻል ማሳየታቸውንም ተናግረዋል።
የከተማ ቦታ አንድ ቦታ ለውጫለሁ ከዚህ ቀደም። አሁን ደግሞ እንደው ከፍ ብዬ ደግሞ ለልጄ ደግሞ አንድ ሞተር እንድገዛ ብዬ አስባለሁ። እኔ በጣም ይሄ እህል እናንተም እንዳሰባችሁልን በደንብ ሆኖ ተታሰበልኝ አንድ ሞተር ለልጄ አስተላልፋለሁ እያልኩ አስባለሁ። ትዳሬ በደንብ አድርጌ አሸንፊያለሁ።
አንድ የሸጠን ከተማ ቦታንም ገዘን የሆነ ችግር ለምንፈልገው ላይም ሳንቲማችንን በአግባቡ እንውላለን። በገበያ ላይ በነጋዴ ሂሳብ ከምንበላ በአንድ የሸጠን እዚሁ ላይ ባለበት ላይ ደህና ተጠቃሚነት እያለንበት ነው ያለ።
በምስራቅ ጎጃም ዞን የቢራ ገብስ ምርታማነትን በሄክታር ከ25 ኩንታል ወደ 26.7 ኩንታል ለማሳደግ እየተሰራ ሲሆን በተያዘው የምርት ዘመንም ከ50 ሺህ ኩንታል በላይ የቢራ ገብስ ለፋብሪካዎች ለማቅረብ ታቅዶ እየተሰራ መሆኑን ከዞኑ ግብርና መምሪያ ያገኘነው መረጃ ይጠቁማል።
በስንዴ ሰብል የዋግ በሽታና ተባይ እንዳይከሰት ክትትል እያደረገ መሆኑን የምስራቅ ጎጃም ዞን ግብርና መምሪያ ገለጸ። በዞኑ ከ170 ሺህ ሄክታር በላይ መሬት በስንዴ ሰብል እየለማ ነው ተብሏል። ግብረ ወርቅ ጌታቸው ተጨማሪ አላት።
በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ጎፍጭማ ቀበሌ በስንዴ ማምረት የተሰማሩ አርሶ አደሮች በግብርና ባለሙያዎች የሚሰጣቸውን ሙያዊ እገዛ ተግባራዊ በማድረግና የግብርና ግብዓቶችን በአግባቡ በመጠቀማቸው ካለፉት ዓመታት የተሻለ ምርት እንደሚያገኙ ተስፋ አድርገዋል። የስንዴ ተባይና በሽታ እንዳይከሰትም ክትትል እያደረጉ መሆኑን ተናግረዋል።
ቡቃያው ቆንጆ ነው፣ ደስ ይለናል። እኛ የዩሪያውንም ዳቡንም ከመጨመር አኳያ አሁን እኔ ትንሽ የተሻለ ምርት አገኛለሁ ብያለሁ። ቡቃያውም የተለየ ነው የሆነው ዘንድሮ።
ስንዴው ለውጥ ሊያመጣ ይችላል። አሁን እንግዲህ ከሳምንት እንትን ብሎ እንደ ዋግ በሽታም ሊያመጣ ይችላል። ተባዮችንም ሊከሰቱ ይችላሉ። እነዚያን እየፈቀድን አሁን በወቅቱ እንክብካቤውን ማድረግ ነው። መድኃኒቱን የምንታዘዘውን መድኃኒት ከግብርና የሚታዘዝልን መድኃኒት ማድረግ ነው እኛ የሚጠበቅብን።
የተለያዩ መድኃኒቶች፣ ምርጥ የሆኑ መድኃኒቶች መጥተውልናል። በእነሱ እየተጠቀምን ነው። እኛ አሁን ምንም አረም የሚባል ነገር በስንዴ ላይ የለም። በአሁኑ ሰዓት አረም የሚባል የአረም ዘር ራሱ በስሩ የለም እና የምንጠቀም በቴክኖሎጂ መሰረት ነው። እንዲሁም በተለይ ተአምናና ዘንድሮ ብለው ስንዴ ላይ ነው ትኩረት ያሉት። አሁን በቃ በተለይ በአርሶ አደር ላይ ነው ያሉት።
የደብረ ኤልያስ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ይረፉ አዛዥ በወረዳው በምርት ዘመኑ ከ42700 ሄክታር በላይ መሬት በሰብል መሸፈኑን ጠቁመዋል። ወረዳው በስንዴ ምርት የሚታወቅና በስፋት ለገበያ የሚያቀርብ በመሆኑ በዘንድሮ የምርት ዘመንም ከፍተኛ ምርት ይጠበቃል ብለዋል።
ሁሉንም ሰብል ያመርታል። ግን ደግሞ ስንዴ ስለሆነ potential ኡ ካለው ከአጠቃላይ ከ42725 ሄክታር ውስጥ 22950 ሄክታር የሚሆነው ወይም 52% አካባቢ የሚሆነው ከአጠቃላዩ በዘር ከሚሸፈነው መሬት ውስጥ በስንዴ የተሸፈነ ነው ማለት ነው።
በስንዴ ምርት ላይ በየዓመቱ የሚከሰቱ በሽታዎችን ለመከላከል የቅድመ ጥንቃቄ ስራዎች እየተሰሩ መሆኑን ገልጸዋል።
ስንዴን በተመለከተ ከጊዜ ወደ ጊዜ ትንሽ የምርት መቀነስ እያሳየ ነው። የዚህ ዋናው ምክንያት ደግሞ ቢጫ ዋግና ሴፕቶሪያ የሚባል እንዲሁም ሌሎች Fusarium head blight የሚባል አለ ስንዴ ላይ የሚከሰት በሽታ። እነዚህ በሽታዎች እየተከሰቱ ትንሽ አርሶ አደሩ ላይ ጥርጣሬ ያሳድሯል፣ ምርት ይቀንሳል የሚል በባለፈው ዓመትም ምልክቱና ችግሩ ስለነበረ ከዚያ በመነሳት አርሶ አደሩ በክላስተር ተደራጅቶ ነው እየሰራ ያለው። ኬሚካል ገዝተው ኬሚካል ርጭት እንዲያካሂዱ እያደረግን ያለን።
በዞኑ በተለያዩ ወረዳዎች ስንዴን ጨምሮ በሌሎች ሰብሎችም የተባይና የዋግ በሽታ ቁጥጥር እየተሰራ እንደሚገኝ የምስራቅ ጎጃም ዞን ግብርና መምሪያ ምክትል ኃላፊ አቶ አበበ መኮንን ገልጸዋል።
የስንዴን ምርትና ምርታማነትን ለማሳደግ በዚህ ዓመት ትንሽ ትኩረት ሰጥተን እየሰራን ያለንበት ሁኔታ ነው ያለው። ከስንዴ ብቻ ነጥለን ስናየው በዋናነት ስንዴን ያጠፉታል ብለን የለየናቸው ሁለት አይነት በሽታዎች አሉ። በቂ የሆነ የኬሚካል አቅርቦትም አለ ዞናችን ውስጥ፣ በቂ የሆነ የሰው ኃይል አለ፣ በቂ የሆነ የመርጫ መሳሪያ አለ። አርሶ አደራችን ይህንን በሽታ መከላከል የሚችለው ደግሞ አንደኛው አርሶ አደር ዛሬ ረጭቶ አንደኛው ነገ ሲረጭ አይደለም። በክላስተር በተደራጀ መንገድ በተመሳሳይ ሰዓት በተመሳሳይ ቀን መርጨት ሲችሉ መቆጣጠር የሚችሉበት ሁኔታ ስላለ አሁንም ቢሆን ረጭተነው ቆሟል ማለት አይደለም። በደንብ መከታተል አለብን። ዛሬ ረጭተነው ነገ ሊከሰት ይችላል። አርሶ አደራችን ከአርሶ አደሩ ጋር ጠጋ ብሎ የመከላከል ስራውን አጠናክሮ መቀጠል ይኖርበታል ማለት ነው።
በምርት ዘመኑ ከዞኑ ከ7 ሚሊዮን ኩንታል በላይ የስንዴ ምርት ለማግኘት እየተሰራ እንደሚገኝ ከመምሪያው የተገኘ መረጃ ይጠቁማል።
በስንዴ ሰብላቸው ላይ የተከሰተው ቢጫ ዋግ እንዳይስፋፋ የተባይ አሰሳና የኬሚካል ርጭት እያከናወኑ መሆኑን በደቡብ ወሎ ዞን የደሴ ዙሪያ ወረዳ አርሶ አደሮች ተናገሩ። የዞኑ ግብርና መምሪያ በበኩሉ በዞኑ ከ198 ሄክታር በላይ የስንዴ ሰብል ላይ የተከሰተውን ቢጫ ዋግ በዘመናዊና በባህላዊ መንገድ የመከላከል ስራ እየተሰራ ነው ብለዋል። አሊ መር ተጨማሪ አለው።
በስንዴ ሰብል ላይ የተከሰተው ቢጫ ዋግ እንዳይስፋፋ የመከላከል ስራ እየተሰራ ስለመሆኑ የደቡብ ወሎ ዞን ግብርና መምሪያ ገልጿል። በዞኑ በ2014-15 የምርት ዘመን ከ433,000 ሄክታር በላይ መሬት በተለያዩ የሰብል ዝርያዎች የተሸፈነ ሲሆን ከ12.6 ሚሊዮን ኩንታል በላይ ምርትም ይጠበቃል። 172,270 ሄክታር መሬት በስንዴ ዘር መሸፈኑን የገለጸው የዞኑ ግብርና መምሪያ ከስንዴ ብቻ ከ6 ሚሊዮን ኩንታል በላይ ምርት የሚጠበቅ ቢሆንም አሁን በዞኑ የተከሰተው የቢጫ ዋግ በሽታ የታቀደው ምርት እንዳይገኝ ስጋት ፈጥሯል ብሏል። የደሴ ዙሪያ ወረዳ በዞኑ ቢጫ ዋግ ከተከሰተባቸው ወረዳዎች መካከል አንዱ ሲሆን በወረዳው የ017 ቀበሌ አርሶ አደሮችም ሰብላቸው በቢጫ ዋግ ቢጠቃም ዋጉ ከፍተኛ ጉዳት ሳያደርስ በወቅቱ ለግብርና ባለሙያዎች በማሳወቃቸው የመከላከያ ኬሚካል ርጭት እየተከናወነ ነው ብለዋል።
አረም ስላላበቃን አረም ላይ ነበር። ልክ በባህላዊ መንገድ የላመ አመድ የእንጨት አመድ ይባላል በፊት አለበት እንዲቆም ሞከርኩ። ከዛ ለሪፖርት አደረግኩኝ። ትናንትና መድኃኒት እንዲመጣ ተደረገ። አሁን ትናንትና ይሄ በጣም ቀይ ነበር፣ በጣም በርበሬ ይመስል ነበር። አሁን ግን በአንድ ቀን አዳር ትንሽ የተወሰነ ለውጥ አምጥቶ
ሰሞኑን ነው የታየው ዋጉም በቃ ከ3 ቀን ባልበለጠ ጊዜ ውስጥ በቃ ፈጥናችሁ ስለተደረሳችሁልን በጣም ጥሩ ይሆናል ብዬ ገምታለሁ። በጣም እየተከታተልነው ነው። ከእርሻ ጀምረን ሐምሌ በቃ ከዘር ጀምሮ አሁን ወደ ጸረ አረም ርጭት ከዛ ሲል ደግሞ እያረምንም በቃ ከመሬቱ ተለይተን አናውቅም። በእውነት ውስን መድኃኒት መጥቶ አሁን ጀምረናል። ከዛም ይመጣል ይጨመራቸዋል እየተባለ ነው። እንደዛ አድርገን ለሱ ሪፖርት አድርገን ያው ደርሶልናል። እየተከታተሉ ነው። ጥሩ ነው።
በዞኑ ከ198 ሄክታር በላይ የስንዴ ማሳ ላይ የቢጫ ዋግ መከሰቱን የተናገሩት የደቡብ ወሎ ዞን ግብርና መምሪያ ምክትል ኃላፊ አቶ ደመቀ አድማሱ በአሁኑ ሰዓትም የመከላከል ስራው በባህላዊና በዘመናዊ የኬሚካል ርጭት እየተካሄደ መሆኑን ገልጸዋል።
በዞን ደረጃ በ11 ወረዳዎች በ41 ቀበሌዎች በ198.25 ሄክታር ላይ ተከስቷል። በጥብቅ ክትትልና ድጋፍ በማድረግ አርሶ አደሩን በማንቃት የተባይ አሰሳ በየጊዜው በማድረግ በተከሰተባቸው ማሳዎች በተከሰተባቸው ሰብሎች ላይ ተከታታይ የሆነ ርጭት በማድረግ አሁን ላይ ተግባራዊ እንቅስቃሴ እያደረግን ያለ ነው። አሁን ባለው ሁኔታ ወደ 121 አካባቢ የሚሆነውን ሄክታር ለመከላከል ጥረት እያደረግን ያለ ነው።
አርሶ አደሮች ሰብላቸውን በመከታተልና የተባይ አሰሳ በማድረግ በስንዴ ሰብል ላይ የተከሰተው ቢጫ ዋግ የመከላከል ስራቸውን አጠናክረው እንዲቀጥሉም ምክትል መምሪያ ኃላፊው ጥሪ አቅርበዋል።
አርሶ አደሩ መሬቱን በየቀኑ የማሰስ ስራ መስራት ይጠበቅበታል። ዛሬ ላይ ከመሬቴ ላይ ከሰብሌ ላይ ምን ተከሰተ የሚለውን በየጊዜው እያየ የተከሰተ ሆኖ ከተገኘ ደግሞ ከቅርብ ባለሙያዎቹ ጋር በመነጋገር ኬሚካል አቅርቦት እንዲቀርብ ተደርጎ የርጭት ስራ እንዲሰራ ማድረግ ይጠይቃል። አሁን ላይ ያለው ተግባራዊ እንቅስቃሴ ይሄ ነው። በባህላዊ መንገድ ቅድምም ያየነው የተጀማመሩ ነገሮች አሉ። አመር መርጨት፣ ጭስ ማጨስ የተወሰነ የሚቀንስበት እድል እንዳለ ስለሚመከር ከዚህ አኳያ ያለውን እንቅስቃሴ የበለጠ አጠናክሮ ማስኬድ ይጠይቃል።
ካለፈው ዓመት የማዳበሪያ እጥረትና የዋጋ ንረት በመማር የተፈጥሮ ማዳበሪያን በስፋት እያዘጋጁ መሆናቸውን በምስራቅ ጎጃም ዞን የደባይ ጥላትግን ወረዳ አርሶ አደሮች ተናገሩ። በተያዘው የምርት ዘመን ምርታማነትን ለመጨመርና የአፈር ለምነትን ለማሻሻል ከ14 ሚሊዮን ሜትር ኪዩብ በላይ ኮምፖስት በማዘጋጀት በትግበራ ላይ እንደሚገኝ የዞኑ ግብርና መምሪያ አስታውቀዋል። ዘላለም አስፋው ተጨማሪ አለው።
አርሶ አደር አበጀ መኩሪያው በደባይ ጥላትግን ወረዳ የጠዋቁ ቀበሌ ነዋሪ ናቸው። ባለፈው ዓመት የተከሰተው የግብዓት እጥረትና የዋጋ ንረት በተፈጥሮ ማዳበሪያ ላይ ትኩረታቸውን እንዲያደርጉ አስገድዷቸዋል።
አምና ባዘጋጀሁት ይኸው ዘንድሮ ይህንን ዘራሁ። አሁን ይህን ዘርቼ ቡቃያውን እያየሁ ነው። እኔ ለሚመጣው እንደውም ማዳበሪያ እጠቀማለሁ፣ በኮምፖስት ብቻ ነው እጠቀማለሁ የሚል ያለኝ እቅዴ ነው። ድንችም ሆነ ስንዴ፣ ባቄላ በኮምፖስት ስለሆነ የኮምፖስትን ጥቅም ስላወቅኩት ነው ይህንን ላዘጋጅ የቻልኩ።
ሌሎች የአካባቢው አርሶ አደሮችም በግብርና ሙያተኞች ምክረ ሀሳብ መሰረት የተፈጥሮ ማዳበሪያን በማዘጋጀት ለሰው ሰራሽ ማዳበሪያ የሚያወጡትን ከፍተኛ ወጪ ለመቀነስ ተዘጋጅተዋል።
ግብርና የመጣው እንደዚህ እንደዚህ አድርጋችሁ ብለው ራሳቸው ችካል እየቸከሉ ቆፈሩት አሉን፣ አስቆፈሩን። ከዚያ በኋላ ገለባ አድርጉበት አሉን፣ ገለባ አደረግንበት። ከዚያ በኋላ ደግሞ እበት አድርጉበት አሉን፣ እበት አደረግንበት። እንትን ቅጠል አድርጉበት አሉን፣ ቅጠል አደረግንበት። አፈር አድርጉበት አሉን፣ አፈር አደረግንበት። አመድ አድርጉበት አሉን፣ አመድ አደረግንበት። ከማዳበሪያው የበለጠ ሁለት እጅ ራሱ ኮምፖስቱ ነው ያጠቀመን።
እኔ ነኝ መጀመሪያ የጀመርኩ። የኔን አይቶ ያው አርሶ አደሩ እዚሁ ጎጥ ያለውም በአካባቢ ያለውም አሁን እየሰራ ነው ያለ። የኔ ግን ከ50 ኪሎ ሜትር በላይ ነው ያዘጋጀሁ። ቢያንስ እስከ 150 ኩንታል ይሆናል። ወደ ማሳ ነው የምንጭነው። ዞሮ ተጠቃሚ ስለሆነ አሁን እንዲያውም መሬታችንን እየቀየርን በኮምፖስት ከማዳበሪያም ግዢ ለመውጣት ነው እያዘጋጀን ያለን።
አርሶ አደሮቹ የተፈጥሮ ማዳበሪያን በመጠቀም የዘሯቸው ሰብሎች ቁመናቸው ተስፋ ሰጭ ነው ያሉ ሲሆን በቀጣይም ከሰው ሰራሽ ማዳበሪያ ጥገኝነት ለመላቀቅ አልመዋል።
በቀጣይማ እንኳን እኔ ቀርቶ ሌላውንም ጓደኞቼን ኑ እንደዚህ እናድርግ፣ ኑ በኮምፖስት እንጠቀም የሚል ነው የምንሰራ።
ተንግዲህማ በጥቅማችን ራሳችን ስለምናውቀው እኛ እናዘጋጀዋለን። ተንግዲህ ምንም ችግር አይኖርባቸው፣ እነሱም አይለፉ። ተንግዲህ
አፈር ለምነቱን ይጨምራል፣ የአዝመራውንም እድገት ይጨምራል። በአግባቡ ተጠቀምንበት ፍሬውም ከማዳበሪያ የበለጠ ስጦታ ነው የሚሰጥ። በተለይ ድንች።
የደባይ ጥላትግን ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ፍሬው ካሴ በወረዳው አብዛኛው መሬት በአሲዳማነት በመጠቃቱ ለምነቱን ለመመለስ አንድ አርሶ አደር ቢያንስ 40 ሜትር ኪዩብ የተፈጥሮ ማዳበሪያ እንዲያዘጋጅ ከአርሶ አደሮቹ ጋር በመግባባት ወደ ተግባር መግባታቸውን ነግረውናል።
በዚህ ዓመት ቁልፍ ስራ አድርገን እየሰራ ነው ያለው ስራ የአፈር ለምነትን ከፍ ማድረግ ነው። ምክንያቱም ግብርና ሆነ የአፈር ለምነትን ካልጠበቅ ሌሎች ሰብሎችን ማምረት አይቻልምና ከዚህ ነው የተነሳ ነው። በተለይም ደጋ በመሆኑ ምክንያት አካባቢው አሲዳማ አፈር ነው። አሲድ ይበዛበታል። ባለፈው ዓመትም የማዳበሪያ ውድነትንና እጥረትን መነሻ አድርገን ሁሉም አካባቢዎች እንዲሰራ ለማድረግ ጥረት ተደርጓል። በዚህም እንደ እቅድ የያዝነው ከ942 ሺህ ሜትር ኪዩብ ለመስራት ነው አቅደን የተነሳን።
እስካሁን ድረስ ያከናወናቸው 640 ሺህ ሜትር ኪዩብ ለማዘጋጀት ጥረት አድርገናል።
የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ አቶ ፈንታውን ቸኮል በተያዘው የምርት ዘመን ምርታማነትን ለመጨመርና አሲዳማነትን ለመቀነስ ከ14 ሚሊዮን ሜትር ኪዩብ በላይ የተፈጥሮ ማዳበሪያ እየተዘጋጀ ነው ብለዋል።
የአፈር ለምነት መታጣትና የአፈር ጤንነት ችግር ለምስራቅ ጎጃም ዞን በጣም አሳሳቢ ተብሎ የሚወሰድ ነውና ለምርት እድገት እና ለምርታማነት ትልቅ ማነቆ ተደርጎ የሚወሰድ ችግር ስለሆነ ይህንን ችግር መፍታት የሚቻለው አንዱና ሰፊውን ድርሻ የሚወስደው መደበኛ ኮምፖስት ስለሆነ እስካሁን በመጣንበት መንገድ ወደ 9 ሚሊዮን ሜትር ኪዩብ ኮምፖስት ማዘጋጀት ችለናል።
የምስራቅ ጎጃም ዞን የደባይ ጥላትግን ወረዳ የስራ ኃላፊዎችና ሙያተኞችም በደባይ ጥላትግን ወረዳ የተፈጥሮ ማዳበሪያ ዝግጅትን ተዘዋውሮ ተመልክተዋል።